ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ በጣም ጠቃሚ ሀሳቦችን እናነሳለን። የብዙ ሰዎች ችግር ነው ብዬ አስባለሁ። በዛሬ ቪዲዮ ላይ በእንቅልፍ እጦት ለምትቸገሩ፣ ጠዋት ላይ ከእንቅልፍ በኋላ ድካም ስሜት፣ ድብርት ስሜት ለሚያስቸግራችሁ ሰዎች በሳይንስ የተመሰከረለት ምንም አይነት ተያያዥ የጤና ችግር የማያስከትል ተፈጥሯዊ መንገድ እናያለን። እስከ መጨረሻው አብራችሁን ከሆናችሁ ጠቃሚ መረጃዎችን ታገኙበታላችሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ቻናሉን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። ከጤና ጋር፣ ከስነ አእምሮ ጋር፣ ከፍቅር ጋር፣ ከትዳር ጋር ጠቃሚ መረጃዎችን ታገኙበታላችሁ። በዛሬ ቪዲዮ ላይ የምንጠቅሰው ጤናማ መንገድ የሚሰጣችሁን ጥቂት ጥቅሞች እኒ አንደኛ፣ ከእንቅልፍ ዑደት ጋር ተጣምሮ የሚሰራውን ሜላቶኒን ተብሎ የሚጠራውን ሆርሞን በሰውነታችን ላይ በማነቃቃት፣ በመቀስቀስ እንቅልፍ የመተኛት ስርዓትን ያሻሽላል። ሜላቶኒን ብለን የምንጠራው ሆርሞን ሰውነታችን እንቅልፍ የመተኛት ስሜት እንዲኖረውና መተኛት እንዲችል የሚረዳ፣ የሚቆጣጠር የሆርሞን አይነት ነው። አንድ ሰው እንዲተኛ የዚህ ሆርሞን መመንጨት ግዴታ አስፈላጊ ነው። ይህ ሆርሞን በሰውነታችን ላይ እንዲመነጭ፣ እንዲቀሰቀስ በማድረግ እንቅልፍ ስርዓትን ያሻሽላል። በቂ እንቅልፍ ሰውነታችን ማግኘት መቻሉ ደግሞ ለአካላዊም ለስነ አእምሯዊም የተሟላ ጤንነት እጅግ አስፈላጊ ነው። ለምሳሌ በጥቂቱ ከሚሰጠን አካላዊ ጥቅሞች መካከል አንደኛ፣ ልባችንና የተለያየ ሰውነታችን ክፍል ላይ የሚገኙ ደም የሚዘዋወርባቸው ቧንቧዎችን የመጠገን፣ ጤንነታቸውን የመጠበቅ፣ ጥበት እንዳይፈጠርባቸው የመከላከል ስራ ሰውነታችን በተሟላ አቅም የሚሰራው በቂ እንቅልፍና እረፍት ሲያገኝ ነው። ከዛም ጋር ተያይዘው ነው ሰውነታችን በቂ እንቅልፍ ሳያገኝ ሲቀር ልብ አካባቢና ለልብ በሽታ የመጋለጥ እድላችን የሚሰፋው። በዋነኝነት ኩላሊት በሽታ፣ ከፍተኛ ደም ግፊት፣ ስኳር በሽታ፣ ስትሮክ እና ተመሳሳይ ችግሮች በሰውነታችን ላይ የመፈጠር እድላቸው ከፍ ይላል በቂ እንቅልፍ ሰውነታችን ሳያገኝ ሲቀር። በቂ እንቅልፍ ሰውነታችን ማግኘት መቻሉ ለአእምሯችን የተሟላ ጤንነትም እጅግ አስፈላጊ ነው። በቂ እንቅልፍ ማግኘት አለመቻል በሰውነታችን ውስጥ ከመጠን ዝቅ ያለ የጸረ ሙቀት አማቂ ንጥረ ነገሮች፣ በእንግሊዝኛው antioxidant ብለን የምንጠራው ክምችትን ሊያስከትል ይችላል። እነዚህ ጸረ ሙቀት አማቂ ንጥረ ነገሮች፣ በእንግሊዝኛው antioxidant ብለን የምንጠራቸው፣ ሰውነታችን አጠቃላይ ሙሉ ሰውነታችን አካባቢ ለሚገኙ ህዋሳት ጤንነት ከምታስቡት በላይ አስፈላጊ ናቸው። ጤናማ እንዲሆኑ፣ የተስተካከለ የመተካካት ስርዓታቸው እንዲቀጥል ያላቸው አስተዋጽኦ እጅግ ከፍተኛ ነው። በሰውነታችን ውስጥ በጣም ዝቅ ያለ የ antioxidant ኦች፣ በአማርኛው የጸረ ሙቀት አማቂ ንጥረ ነገሮች ክምችት በሚኖርበት ጊዜ ሰውነታችን በቀላሉ እነዚህ የጤና ችግሮች ሊጋለጥ ይችላል። ከቆዳ ጋር ተያይዞ ለሚፈጠሩ በሽታዎች፣ ለዝቅተኛ በሽታ መከላከል አቅም፣ ለጸጉር መነቃቀል፣ ለክብደት መዋዠቅና ለሌሎችም የጤና ችግሮች በቀላሉ ልንጋለጥ እንችላለን። ከላይ የጠቀስናቸውን ጤናማ ጥቅሞች ለማግኘት የሚያስፈልገን ፍሬ ኪዊ ይባላል። በአማርኛው የኪዊ ፍሬ ወይም ደግሞ Chinese gooseberry ም ይባላል። ይሄ ከፍተኛ የሆነ የ serotonin ክምችት አለው በውስጡ። Serotonin ብለን የምንጠራው የሆርሞን አይነት ሲሆን በሰውነታችን ውስጥ እንደ መልእክት አስተላላፊነትም ያገለግላል። ለምሳሌ ያክል ከምግብ መፈጨትና የምግብ ፍላጎት ከመኖር ስርዓት ጋር፣ appetite ብለን የምንጠራው፣ ከማስታወስ አቅም ጋር፣ ሀሳቦችን ሰምተን ከማገናዘብ የአእምሯችን ስርዓት ጋር፣ ከደስታ ስሜት ጋር፣ ከላይ ከጠቀስናቸው ከነዚህ ስርዓት ጋር ተጣምሮ የሚሰራ የሆርሞን አይነት ነው። ዝቅተኛ የ serotonin ሆርሞን መጠን በሰውነታቸው ውስጥ ያሉ ሰዎች ለሀዘን ስሜት፣ ብስጭት፣ ቁጣና ጭንቀት የመጋለጥ እድላቸው ከፍ ያለ ነው። በቅርቡ በተደረገ ጥናት ሰዎች ለ depression እንዲጋለጡ ከሚያደርጓቸው ዋነኛ ተጠቃሽ ምክንያቶች መካከል በሰውነታችን ውስጥ ዝቅተኛ የ serotonin ሆርሞን መኖር ዋነኛው ምክንያት ነው። Serotonin ሆርሞን ከእንቅልፍ ስሜት ጋር የሚያገናኘው ቀጥተኛ መንገድ አለ። አንደኛ፣ ሰውነታችን ላይ የደስታ ስሜትን በቀላሉ በመፍጠር የሜላቶኒን ሆርሞን መነቃቃትና መቀስቀስን ይፈጥራል። ቅድም እንደነገርኳችሁ ሜላቶኒን ሆርሞን ብለን የምንጠራው ሰውነታችን የእንቅልፍ ስሜት፣ የመተኛት ፍላጎት እንዲኖረው ግዴታ አስፈላጊ ነው ብለናል። ይሄ ሆርሞን በሰውነታችን ላይ ካልተቀሰቀሰ፣ ካልመነጨ እንቅልፍ መተኛት አንችልም። ለምሳሌ ያክል ሰዎች ማታ ማታ ቡና ሲጠቀሙ እንቅልፍ ለመተኛት የሚቸገሩበት ዋነኛ ምክንያት ቡና ውስጥ ያለው ካፊን ብለን የምንጠራው ኬሚካል ሜላቶኒን ሆርሞን መነቃቃትን እና መቀስቀስን ስለሚገድብ ነው። ይሄ ሆርሞን ደግሞ ሰውነታችን ላይ ካልመነጨ፣ ካልተቀሰቀሰ እንቅልፍ የመተኛት ስሜቶች ሰውነታችን ላይ አይኖርም። ከዛ ጋር ተያይዞ ነው ቡና የጠጡ ሰዎች ማታ ላይ እንቅልፍ ለመተኛት የሚቸገሩት? ግንኙነቱ ከሜላቶኒን ሆርሞን ጋር ነው። ሜላቶኒን ሆርሞን መመንጨት መቀስቀስ አለመቻሉ ነው። ሜላቶኒን ሆርሞን ግዴታ አስፈላጊ ሆርሞን ነው። ሰዎች እንቅልፍ እንዲተኙ፣ በስርዓቱ እንቅልፍ ማግኘት እንዲችሉ የዚህ ሆርሞን አለመመንጨት ነው በዋነኝነት ሰዎች በእንቅልፍ እጦት እንዲቸገሩ የሚያደርጋቸው። ሌላ ምሳሌ ማየት እንችላለን። ለምሳሌ ሰዎች ማታ ላይ የሚተኙበት regular time አላቸው። ማታ ላይ 3 ሰዓት ሲተኛ የነበረ ሰው ያን ሰዓት በሚያሳልፍበት ጊዜ ለመተኛት ይቸገራል። ይህ የሚሆንበት ምክንያት ለምሳሌ አንድ ሰው ማታ 3 ሰዓት ከነበረ የሚተኛው የሜላቶኒን ሆርሞን መመንጨት የሚጀምረው 3 ሰዓት ከመድረሱ ከ2 ሰዓት ጀምሮ ነው። ልክ ይህ ሰው ከ1 ሰዓት ማታ ከ1 ሰዓት ጀምሮ እስኪተኛበት ሰዓት እስከ 3 ሰዓት ባለው ሰዓት ላይ የሜላቶኒን ምርት እየጨመረ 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 ይሄዳል። እስከ 3 ሰዓት ድረስ ከፍ እያለ ነው የሚሄደው። ይሄ ሰው በእነዚህ ሰዓት ልዩነት ውስጥ ቢተኛ የተሻለ እንቅልፍ የማግኘት እድሉ ከፍተኛ ነው። ሜላቶኒን ምርቱ በዛ ሰዓት ላይ ስለሚኖር፣ ሰውነታችን ያን አይነት interval ና ያን አይነት ስርዓት ስለለመደ፣ ይሄ ሰው ግን ድንገት ከ3 ሰዓት ቢያሳልፍ 4 ሰዓት 5 ሰዓት ላይ ለመተኛት ቢሞክር የመተኛት እድሉ፣ ጤናማ እንቅልፍ የማግኘት እድሉ ይወርዳል። ይሄ የሚሆንበት ምክንያት የሜላቶኒን ምርት ልክ ያ ሰዓት ሲያልፍ እየወረደ እየወረደ ስለሚመጣ ነው። የመመንጨት የመነቃቃት አቅሙ እየወረደ ስለሚመጣ ነው። ከዛ ጋር ተያይዞ እንቅልፍ ለመተኛት ትቸገራላችሁ። ሜላቶኒን ብለን የምንጠራው ሆርሞን ሰዎች እንቅልፍ ማግኘት እንዲችሉ፣ ጤናማ እንቅልፍ መተኛት እንዲችሉ ግዴታ አስፈላጊ ነው። የዚህ ሆርሞን መመንጨት ያስፈልጋል በሰውነታችን ላይ። ለዛም ነው ሰዎች interval ኣቸውን regular የሆነ እንቅልፍ የሚተኙበትን ሰዓት ሲያዛቡ ለመተኛት የሚቸገሩበት ምክንያት። ይሄም ብቻ አይደለም። ሜላቶኒን ብለን የምንጠራው ሆርሞን በሰውነታችን ለሚመነጭበት ተፈጥሯዊ ስርዓትና ጊዜያቶች አሉ። ያ ሰዓትና ስርዓት ሲያልፍ በቀላሉ ሰዎች እንቅልፍ ለመተኛት ሊቸገሩ ይችላሉ። በአብዛኛው ሰዎች ከ4 ሰዓት በኋላ፣ ማታ ከ4 ሰዓት በኋላ እንቅልፍ ለመተኛት ሲሞክሩ የሚቸገሩበት ምክንያት በዛ ሰዓት ላይ የሜላቶኒን ምርት ስለሚወርድ ነው። በጣም በከፍተኛ ደረጃ ሜላቶኒን ምርት የሚኖርበት ሰዓት በተለይ ከማታ 1 ሰዓት ጀምሮ እስከ 3 እስከ 4 ሰዓት ባለው ሰዓት ላይ ከፍተኛ የሆነ የሜላቶኒን ምርት ይኖራል። በዛ ሰዓት ላይ ሰዎች ለመተኛት ጥረት ቢያደርጉ እንቅልፍ የመተኛት እድላቸውም ከፍተኛ ነው። ከዛም ጋር ተያይዞ ነው እንቅልፍ ከምተኙበት ሰዓት ቀደም ብላችሁ ለመተኛት ብትሞክሩ ያኔ ልክ እንቅልፍ የምተኙበት ሰዓት እየደረሰ ሲመጣ በቀላሉ እንቅልፍ የማግኘት እድላችሁም ከፍ እያለ ነው የሚሄደው። ምክንያቱም ሜላቶኒን ብለን የምንጠራው ሆርሞን እንቅልፍ ከምተኙበት regular ሆኖ በየቀኑ እንቅልፍ ከምተኙበት ሰዓት ቀደም ብሎ ከ2 ሰዓት ጀምሮ የመመንጨት ሁኔታዎች ስለሚኖሩ ነው። ከዛም ጋር ተያይዞ ነው እንቅልፍ የምተኙበት ሰዓት ራሱን የቻለ ተጽዕኖ የሚያደርገው። ከ5 ሰዓት ከ6 ሰዓት በኋላ ለመተኛት ብትጥሩ ጤናማ እንቅልፍ ላታገኙ ትችላላችሁ። ይህ የሚሆንበት ምክንያት ከሜላቶኒን ምርት ጋር ስለሚገናኝ ነው። ይሄን አይነት ጥቅም ማግኘት እንድትችሉ፣ ከላይ ጠቀስናቸው ተፈጥሯዊ ጤናማ ጥቅም ማግኘት እንድትችሉ የሚረዳችሁ ኪዊ ነው። የኪዊ ፍሬ በአማርኛ ብለን የምንጠራው ምንድን ነው የምታደርጉት? እንቅልፍ ከመተኛታችሁ ከ1 ሰዓት በፊት ሁለት የኪዊ ፍሬ መመገብ ነው። ሁለት የኪዊ ፍሬ በጁስ መልክ ሊሆን ይችላል፣ ቀጥታ መመገብ ትችላላችሁ። እንቅልፍ ከመተኛታችሁ ከ1 ሰዓት በፊት ሁለት የኪዊ ፍሬ መመገብ ነው። በየቀኑ ይሄን ብታደርጉ በሰውነታችሁ ላይ ከእንቅልፍ ጋር ተያይዘው ትልቅ ለውጥን ታያላችሁ። ምክንያቱም ኪዊ ውስጥ ካለው ከፍተኛ የ serotonin ሆርሞን ጋር ተያይዞ serotonin ሆርሞን ከእንቅልፍ ባለፈ የሚሰጠንን ሌሎች ድንቅ ጥቅሞች ከላይ አይተናል። ከእንቅልፍ ጋርም ቀጥተኛ ግንኙነት አለው ከሜላቶኒን ሆርሞን መመንጨት ጋር ስለሚገናኝ። ኪዊ ፍሬ ከእንቅልፍ ባለፈ ከምግብ መፈጨት ስርዓት ጋርም ያግዛችኋል። ውስጡ ካለው ከፍተኛ ከሆነ ከፋይበር እና ከቫይታሚን ሲ ይዘት ጋር ተያይዞ የምግብ መፈጨት ስርዓትን ያፋጥናል። ይህን አይነት ፍሬ ከእንቅልፍ ከ1 ሰዓት በፊት ሁለት ፍሬ መመገብ ከእንቅልፍ ስርዓት ጋር ማይናቅ ሚናን ይጫወታል። እንቅልፍ በጤናማ መንገድ ሰውነታችሁ እንዲያገኝና በቀጣይ ቀናት ላይ ነቅታችሁ ሰውነታችሁ ኃይል ኖሮት መንቃት እንዲችል ትልቅ አስተዋጽኦ አለው። ይሄን የኪዊ ፍሬ በየቀኑ የመመገብ ልምድ ቢኖራችሁ ለውጥን ታዩበታላችሁ። ከዛ ባለፈ ከምግብ መፈጨት ጋርም ይረዳችኋል። ሌሎች የጤና ጥቅሞችም አሉት፣ በውስጡ ከፍተኛ የሆነ ንጥረ ነገር ክምችት ስላለው። በአጠቃላይ በዛሬው ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።